ውስጥ አዋቂ ኢትዮፒካ ሊንክ።
ቻችን የውስጥ አዋቂ ፕሮግራማችንን ነው እያደመጣችሁ ያላችሁት። ገና የመጀመሪያ ወሬ ብቻ ነው የነገረን ግዛቸው። ሶስት አሪፍ አሪፍ ወሬዎች ይጠብቁናል። አንድ ሰርግ የሚቀርጽ ድርጅት አተርፋለሁ ብሎ ኪሳራ ላይ ወደቀ። ድርጅቱ ኪሳራ ላይ የወደቀው እንዴትና በምንድን ነው? ቀጥሎ የሚነግረን ነው። ከዛ በኋላ ደግሞ ቀጥለው የሚመጡ የተባበሩት መንግስታት አንድን ኢትዮጵያዊ አርቲስት በአባይ ዙሪያ ለክርክር ጋበዘ። በአባይ ዙሪያ ክርክር እንዲያደርግ የተጋበዘው ኢትዮጵያዊ አርቲስት ማን ነው? ኢትዮጵያዊ አርቲስት የሚከራከረው ሴትና ከማን ጋር ነው? ቢሊዮነሩ ባለሀብት ሼክ መሐመድ አላሙዲ surprise ተደረጉ። ቢሊዮነሩ ባለሀብት ሼክ መሐመድ አላሙዲን surprise ያደረጋቸው ማን ነው? Surprise ኡስ ምንድን ነው የሚል ደግሞ አለ። አሁን ከሰርጉ ነው የምትጀምረው ግዛቸው?
በጣም ጥሩ። ከመጀመሪያ ወሬያችን ቀጥሎ የሜሮን ኩርፉን አሪፍ ሙዚቃ ሰምተን ተመልሰናል። የዘፈኑ ርዕስ ቼቼ የተሰኘ የጉራጌ ዜማ ነው።
አዲስ አልበም ነው።
አዲስ አልበም ነው። የጉራግኛ ዜማ ነው። ዜማ ደራሲ ጌትሽ ማሞ፣ ግጥም ደራሲም ጌትሽ ማሞ ነው።
እሺ።
ምን መሰለ የሆነው፣ አሁን የያዝነው ወርሃ ጥር ወር የተለያዩ ስነ ስርዓቶች የሚከናወኑበት ወር ነው። ከነዚህ ዋነኛ ስነ ስርዓቶች ውስጥ ደግሞ የሰርግ ስነ ስርዓት ወሩን በሙሉ የሚከናወን በመሆኑ ትልቁን ድርሻ ይይዛል። በጥር ወር ሙሽሮች ሰርጋቸውን ሲያደርጉ ለሰርጋቸው ከሚያወጧቸው ወጪዎች አንዱ ደግሞ የሰርግ በዓላቸውን በቪዲዮና በፎቶ ማስቀረት ነው። የፎቶ ስነ ስርዓታቸውን አሁን አሁን ተራቆና ዘመናዊ ሆኖ ከሀገር ወጥተውም ወጣ እያሉም ሲነሱ ይስተዋላል። ከአዲስ አበባ ወጣ እያሉም ወደ ክልል ወጥተው የመስክ ፎቶዎች ሙሽሮች ይነሳሉ። ከሰርጋቸውን በቪዲዮ ከሚያነሱ ድርጅቶች መካከል አንዱ ደግሞ ጆኒ ቪዲዮ ነው። ጆኒ ቪዲዮ ከ10 ቀን በፊት የሰርግ ስነ ስርዓታቸውን ፎቶ ለማንሳት እና ቪዲዮ ለመቅረጽ ወደ ሐዋሳ ሙሽሮቹን ይዞ ይሄዳል። ሰርገኞቹ ሐዋሳ ከደረሱ በኋላ በሐዋሳ ሐይቅ ዳርቻ ቪዲዮ ቀረጻ ስነ ስርዓታቸውን ማከናወን እንዳለባቸው አቀራረጹን፣ አካሄዱን ተነግሯቸው መቀረጽና ስራው ይጀመራል። የቪዲዮ ቀረጻው የሚከናወነው ደግሞ በጆኒ ቪዲዮ አራት ካሜራዎችና በአንድ ዘመናዊ ካሜራ ነበረ። ከዚህ በተጨማሪ ደግሞ የቪዲዮ ቀረጻ የሚከናወነው
ድሮን።
በድሮን ነበረ። ከድሮን በተጨማሪም በሌሎች ካሜራዎች እየተቀረጸ ነበረ። ነገር ግን ድሮን ቀረጻው እየተከናወነ እያለ የድሮን ቀረጻውን የሚመራው ልጅ ቀረጻውን እያከናወነ ሙሽሮቹን ወደ ሐይቁ ግቡ፣ ሩጡ፣ በዚህ ውጡ፣ በዚህ ግቡ ይላል።
ያው ድሮን አየር ላይ የምትንሳፈፍ በራሪ ካሜራ ነች። ላይዋ ላይ ካሜራ አለ። ከዛ ምድር ላይ ሆነህ ነው በ remote እንደፈለክ የምታንቀሳቀሳት፣ የምትቆጣጠራት ማለት ነው።
ትክክል ብሬ። ይሄን እየተደረገ ከአፍታ ቀረጻ በኋላ ግን ድሮኗ ከዛፍ ጋር ትጋጭና ወደፊት ሂጂ፣ ወደ ጎን ሂጂ፣ ውረጂ ተብላ ትዕዛዝ ሲሰጣት፣ ምድር ላይ ሆኖ የሚቆጣጠራት ልጅ ትዕዛዝ ቢሰጣት በፍጹም ትልና ወደ ፊት ለፊት ብቻ መሄዷን ትቀጥላለች። ከዛም ትመለሳለች ተብሎ የመመለሻ ሪሞቷን ስትነካም ድሮኗ ልትመለስ አልቻለችም። በዛው ትጠፋለች። የቀራጩ ባለሙያዎች ድንጋጤ የሰርገኞቹ እንዳያውቁ የሚደረግ ሁኔታዎች ተፈጥረው ድንጋጤው ይባባሳል። ሙሽሮቹም ድሮኗ መጥፋቷን ሲሰሙ መደናገጥ ውስጥ ይገባሉ። አይ ግድ የለም፣ ከተጀመረባት ቦታ ስለሆነ ወደዚሁ ተመልሳ ትመጣለች፣ እንጠብቃት ይባላል። ሰዓታት፣ አንድ ሰዓት ይጠበቃል፣ ልትመጣ አልቻለችም። 2 ሰዓት፣ 3 ሰዓት፣ 4 ሰዓት እያለ ይቀጥላል።
የራሳችሁ ጉዳይ ብላ ነው የጠፋችው።
ለ4 ሰዓታት ያህል የተጠበቀችው እና ሰርገኞቹን ስትቀርጽ የነበረችው ድሮን ግን የውሃ ሽታ ሆና ትቀራለች። ሰዓቶች እየነጎዱ ምሽቱ እየባሰ ሲመጣ በየአካባቢያቸው መፈለጋቸውን ቀጥለው ነበረ። ልትገኝ አልቻለችም። የዚህን ጊዜ ወደ አዲስ አበባ መመለስ ይጀምራሉ። ስለ ሁኔታው የጠየቅነው የጆኒ ቪዲዮ ስራ አስኪያጅ አቶ ዮሐንስ ታጠቅ አሁን በድሮን ቀረጻ እያከናወንን ነበረ፣ ነገር ግን ድሮኗን ከዛፍ ጋር ተጋጭታ ላይ የሚሽከረከረው ክንፏ በመሰበሩ ልጠፋብን ችላለች። ለ4 ሰዓት ያህልም ብንጠብቃት ተመልሳ ትመጣለች ብለን ሳትመጣ ቀርታለች ብሏል። የሚያሳዝነው የድሮኗ መጥፋት ሲሆን የሚያስደስተው ደግሞ በሌሎች ካሜራዎች ያንን ትዕይንት መቅረጻችንና ትዕይንቱ አለመጥፋቱ ነው ሲል አቶ ዮሐንስ ታጠቅ ስለ ሁኔታው ለኢትዮፒካ ሊንክ ገልጾልናል።